አዲስ ቀን ላይ ትገኛላችሁ ተመልካቾቻችን። ኢቢሲ ወደ ይዘት በሚል የተለያዩ የዜና መሰናዶዎችን ወደ እናንተ በአዳዲስ መልክ እያደረሰ ይገኛል። እነዚህ አዳዲስ የዜና መሰናዶዎች ደግሞ የተለያዩ መረጃዎችን የምታገኙበት የይዘት ምንጭ ሆኖ ከእናንተ ጋር ቆይታ እያደረገ ይገኛል። አሁን ደግሞ ቅዳሜ የቅዳሜ አመሻሽ በኢቲቪ አዲሱ የይዘት ምንጭ ሆኖ ወደ እናንተ እየመጣ ይገኛል።
አዎ፣ የቅዳሜ አመሻሽ የማይዳስሰው ነገር የለም። በእርግጠኝነት ተመልካቾቻችን ይወዱታል። በርከት ያሉ ጉዳዮችን የሚዳስስ ነው። ቅዳሜ ይጀምራል ከ12 ሰዓት እስከ ምሽቱ 3 ሰዓት የቅዳሜ አመሻሽን እንድትከታተሉ እንጋብዛችኋለን።
በነገራችን ላይ ሰናይት፣ ቅዳሜ አሁን ውሏቸውን ከኢቲቪ ጋር ቢያደርጉ በርካታ ነገሮችን መመልከት ይችላሉ። የቅዳሜ መልክ አለ ከ2 ሰዓት እስከ 5 ሰዓት ቆይታ የሚያደርጉበት። ከዛ በኋላ ደግሞ አዳዲስ የሆኑ የዜና የመሰናዶዎችም አሉ። ምሽት ላይ ደግሞ ይሄ ኢቲቪ የቅዳሜ አመሻሽ መጥቷልና
ምሽቱን በምን ላሳልፍ ብሎ መጨነቅ ይቀራል ብዬ አስባለሁ። በርከት ያሉ ቀደም ሲል እንደገለጽኩት በርከት ያሉ ጉዳዮችን የተለያዩ የሀገሪቱ አካባቢዎችን የሚዳስስ በሁሉም ቦታ የሚገኝ ነውና የቅዳሜ አመሻሽ በምርጥ አቀራረብ እየመጣ ነው። ቅዳሜ ጠብቁት።
መልካም። አሁን ሰዓቱ የዶት ስትሪም ነው። የተለያዩ በማህበራዊ ትስስር ገጾች ምን ምን ጉዳዮች ትኩረት ስበዋል፣ ምን ሀሳቦች ተነሱበት የሚለውን ቀደም ሲል ባልደረባችን አፎሚያ የነገረችንን መረጃዎች እንዲሁም ሌሎችን አካታ ከኛ ጋር ቆይታ ልታደርግ እዚህ ስቱዲዮ ትገኛለች። ከእሷ ጋር እንቆያለን። በድጋሚ እንዴት ቆየሽ?
እንዴት ቆያችሁ?
መረጃዎችን መቀጠል ይቻላል።
አመሰግናለሁ። መግቢያችን ላይ ጠቆም ያደረግናቸው መረጃዎች በስፋት የምንመለከትበት የኢቢሲ ዶት ስትሪም ሰዓታችን ላይ እንገኛለን። ወደ ቀዳሚው መረጃችን እናልፋለን። የኢትዮጵያ አየር መንገድ ከአዲስ አበባ ወደ መቀሌ አሉላ አባነጋ ጉዞ እያደረገ በነበረበት ወቅት በተለይም ካረፈ በኋላ በአካባቢው ላይ በነበረ የአየር ንብረት ሳቢያ ከበድ ያለ ዝናብ በመኖሩ ከመንደርደሪያው መጠነኛ መንሸራተት እክል እንዳጋጠመው ተጋርተናል ማለት ነው። ተመልክታችሁስ ሊሆን ይችላል። የተለያዩ ተንቀሳቃሽ ምስሎችን ስንጋራ ነበረ። ከዚህ ጋር ተያይዞ እንግዲህ ለእክሉ መንስኤ የሆነው የነበረው የአየር ንብረት መሆኑን አየር መንገዱ ባወጣው መረጃ ላይ አስታውቋል ማለት ነው። ይህም መረጃ እስከተጠናቀረበት ሰዓት ድረስ በማንኛውም ተሳፋሪ ላይ ጉዳት እንዳልደረሰ አያይዞ በመረጃው አመላክቷል። በመጠኑ ግን በሁለት የበረራ ሰራተኞች ላይ ትንሽ እክል በማጋጠሙ ተገቢውን የሆነ የጤና እገዛ እንዲያገኙ ወደ ጤና ተቋም እንደተወሰዱና ከዚያም በኋላ በመልካም ሁኔታ ላይ እንደሚገኙ አየር መንገዱ አስታውቋል ማለት ነው። ያው ምንጊዜም ለደንበኞች ደህንነት ቅድሚያ እንሰጣለን። በዚህም እንግዲህ በተፈጠረው ችግር ሳቢያ ለተደናገጡ ብሎም ደግሞ መሰል ስሜቶችን ላስተናገዱ ደንበኞቻችን ይቅርታን እንጠይቃለን ብሏል። ከዚህ ጋር በተያያዘ ደግሞ የሚወጡ አዳዲስ መረጃዎች ካሉም እንደሚያሳውቅ አስታውቋል ማለት ነው። በዚህም ያው ተመልካቾቻችን ሲጋሩት የነበረው ተንቀሳቃሽ ምስል በአየር ማረፊያው ላይ በነበረ በተለይም ደግሞ ከባድ ዝናብ እየዘነበ ስለነበር የመንሸራተት እክል ወይም ደግሞ ከዛ የባሰ ከበድ ያለ አደጋ እንዳልሆነ እንዲገነዘቡት እናሳስባለን ማለት ነው። ተመልክታችሁስ ሊሆን ይችላል። ወደ ተከታዩ መረጃችን እናልፋለን። ያው በምስሉ ላይ የምትመለከቱት ታላቁ የኢትዮጵያ ህዳሴ ግድብ ነው። እንደሚታወቀው ይህን ግድብ እንግዲህ 2011 ላይ የመሰረት ድንጋይ ጥለን ወደ ግንባታ ስንገባ እየገነባን የነበረው ግድቡን ብቻ ሳይሆን ዓለም አቀፍ ገጽታን ጭምር መሆኑ ይታወቃል። በዚህ የረጅም ዓመታት ጉዞ ውስጥ ደግሞ በርካታ የሆኑ አህጉራዊ ብሎም ደግሞ ዓለም አቀፋዊ ጫናዎችን ስናስተናግድ ነበረ። ያው ግን አሁን የሚመጣው ዓመት የ2018 መግቢያ ላይ ሪባኑን ቆርጠን ወደ ስራ እንደሚገባ ገልጸናል፣ አስታውቀናል። በጉጉትም የምንጠብቀው ነው። ነገር ግን ከዚህ ጋር ተያይዞ በተለይም ምርቃቱን ተከትሎ ሀገራችን የምታገኘውን ጥቅም በማሰብ ጎረቤት ሀገራት ብሎም ዓለም አቀፍ ማህበረሰብ እንኳን ደስ አለሽ ብቻ ሳይሆን ከዚያም በተቃራኒ ሊሆን እንደሚችል መጠበቅ አለበት ሲሉ የዘርፉ ምሁራን በተለይም ከኢቢሲ ዶት ስትሪም ጋር በነበራቸው ቆይታ ገልጸዋል ማለት ነው። ከዚህ ጋር ተያይዞ በግንባታው ወቅት በተለያየ መልኩ በቀጥታም ይሁን በተዘዋዋሪ ችግር ለመፍጠር ሲሞክሩ የነበሩ ሀገራት አሁንም ደግሞ ያንን ድርጊታቸውን ሊቀጥሉ እንደሚችሉ ማወቅና መዘጋጀት እንደሚያስፈልግ ነው የዘርፉ ምሁራን የሚያነሱት። ከዚህ ጋር በተያያዘ በተለይም ደግሞ ከቀናቶች በፊት ጠቅላይ ሚኒስትር አብይ አህመድ ከህዝብ እንደራሴዎች ጋር በነበራቸው ቆይታ በምርቃቱ ላይ እኛ እንደ ጠላት የምናየው ማንኛውም ሀገር ስለሌለ ሁሉንም እንጋብዛቸዋለን ሲሉ ነበረ። ያንንም መልእክታቸውን ተከትሎ የተወሰኑ ማጉረምረሞችን ስንጋራ ነበረ። ከነዚህ መነሻ በማድረግ ምን ምን ችግሮች ሊከሰቱ ይችላሉ የሚለው ላይ ምሁሩ ሀሳባቸውን ሰጥተዋል። በተለይም ደግሞ በአረብ ሀገራት ማጎልበት እነሱን ወክላለሁ በማለት በብዛት በምትንቀሳቀሰው ግብጽ በርካታ የሆኑ በተለይም በዓለም አቀፍ ደረጃ ሀያል ከምንላቸው ሀገራት መሪዎች ጋር ያዋላት በቢሯቸው እንድትቆይ ያደረጋት ነው። ይህ ደግሞ ከነሱ ጋር ጠንከር ያለ ግንኙነት እንድትፈጠር በማስቻሉ እንደሚታወቀው ከዚህ ቀደምም ጣልቃ ገብ የሆኑ አስተያየቶችን በመሰንዘር ጉዳዩ እንኳን የማይመለከተው የጸጥታው ምክር ቤት ጉዳዩን እንዲያየው እስከ ማድረግ ድረስ የሄደ ግፊቶችን ስታሳድር ነበረ። አሁን ላይም ደግሞ የአውሮፓ ህብረት ብሎም ደግሞ የአፍሪካ ህብረት ጉዳዩን እንዲያየው ጫና ልትፈጥር ትችላለች፣ የተገማች መሆኑን አንስተዋል። እነዚህን ችግሮች ታዲያ በምን መልኩ ልንፈታቸው እንችላለን የሚለው ላይ ደግሞ የመፍትሄ ሀሳባቸውን አስቀምጠዋል። በተለይም ደግሞ አዲስ የሆነ የዲፕሎማሲ ስርዓትን ወይም ደግሞ ያለውን ማጠናከርም እንደሚያስፈልግ ነው የገለጹት። ጠቅላይ ሚኒስቴሩ እንዳሉት ሀገራቱ ወደኛ ጋር መጥተው ያለውን ሁኔታ እንዲያዩት በተለይም ደግሞ የሰራነው ግድብ የእነሱንም ተጠቃሚነት የያዘ እንደሆነ እንዲገነዘቡት ማድረግ እንደሚገባ አንስተዋል ማለት ነው። ከዚህም ባሻገር ለዓለም አቀፉ ማህበረሰብ ያለውን እውነታ የሚያስረዳ የተለያዩ አጫጭር ብሎም ደግሞ ዶክመንተሪዎችን ማዘጋጀት እንደሚያስፈልግ በሀሳባቸው ገልጸዋል ማለት ነው።
አፎሚያ፣ እዚህ ለመድረስ የታላቁ የኢትዮጵያ ህዳሴ ግድብ እዚህ ደረጃ ሲደርስ እንዲሁ ዝም ብሎ የደረሰ አይደለም።
ልክ ነው።
በርካታ ውጣ ውረዶችን አልፏል። ግብፅን ጨምሮ የተለያዩ ጫናዎችን ሲያሳድሩ የነበሩ ነበሩ። ነገር ግን በኢትዮጵያ የቁርጥ ቀን ልጆች በተደረገ ጠንካራ ድርድር፣ ጠንካራ የዲፕሎማሲ አቅም ነው ዛሬ የብሔራዊ አርማ ሆኖ እንግዲህ ለ2018 አዲስ ስጦታ ሆኖ ሊበረከትልን ቀናትን እየቆጠርን ያለ ነውና እንደተባለው አሁንም ቢሆን ችግር ሊፈጥሩ የሚችሉ ሀገራት ሊኖሩ ስለሚችል መጠንቀቁ አይከፋም የሚለውን እኛም በደንብ አድርገን የምንወስደው ጉዳይ ነው።
ልክ ነው። ያው በናይል ተፋሰስ ደግሞ initiative ስር የተደረገውን የትብብር ማዕቀፍ በተለምዶ CFA የሚባለውንም ወደ 6 የሚጠጉ ሀገራት ፈርመዋል። የተቀሩ ሀገራት እንዲፈርሙ ማድረግና
በነገራችን ላይ አፎሚያ፣ ስድስት ሀገራት ከፈረሙ የኢትዮጵያን የትብብር ማዕቀፍ ኢትዮጵያ ተግባራዊ ማድረግ የምችልበት ምዕራፍ ላይም ከስምምነት ስለደረሱ ስድስቱ ሀገራት መፈረማቸው በራሱ አንዱ ለውጥ።
ልክ ነው፣ በቂ ነው። አዎ፣ ያልፈረሙትንም ግን ያው እንዲፈርሙ ማካሄድ ወይም ደግሞ ማነጋገር እንደሚያስፈልግ ነው የተገለጸው። ከዛ ባሻገር ግን የተለያዩ ሀሳቦች ተሰንዝረው እነሱ ሀሳቦች ላይ እንምከር፣ እንወያይ ከተባለ የሚነሱ ሀሳቦችን በተለይም የአፍሪካን ችግሮች በአፍሪካውያን የሚለው የአፍሪካ ህብረት እንዲያየው ማድረግ፣ ከዛ ባለፈ ግን ሌሎች ሀገራት እንዲሳተፉ ከተደረገ አደራዳሪ ሀገራት ከተደራዳሪ ሀገራት ጋር ያላቸው መስተጋብር ምን ይመስላል የሚለውን አተኩሮ ማጤን እንደሚገባ ነው የተገለጸው። ከዚህ ባሻገር ግን እንደ ሚዲያ የሚሰሩ ስራዎች እንደሚታወቀው የዓለም አቀፉ ማህበረሰብ አብዛኛዎቹ የሚጠቀሙት እንግሊዘኛ በመሆኑ የምንሰራቸው ይዘቶች እነሱንም ተደራሽ ያደረገ ያማከለ መሆን እንደሚገባ ነው የተገለጸው። እነዚህን ነገሮች ሁሉ አድርገን ግን ያው በመጨረሻ መደረግ ያለበት ነገር ያው ውሾች ይጮሃሉ፣ ግመሎች ይጓዛሉ ሲሉ ምሁሩ ሀሳባቸውን ቋጭተዋል ማለት ነው። ራስን ማዘጋጀትና ልበሰፊ መሆን እንደሚያስፈልግ አያይዘው አንስተዋል ማለት ነው። ወደ ተከታዩ መረጃችን እናልፋለን። የክረምት በጎ ፈቃድ መርሃ ግብርን የተመለከተ ነው። በዚህ መርሃ ግብር እንግዲህ በተለይም በሀገራችን በተለያዩ አካባቢዎች የሚገኙ የማህበረሰብ ክፍል በእድሜ በአቅም ማነስ ብቻ ሳይሆን በገንዘብም በኢኮኖሚያዊ ሁኔታ ብቁ ያልሆኑትን በማገዝ በተለይም አሁን ላይ እንደ ሀገር የተያዘውን መልካም የሆነ የአኗኗር ወይም ደግሞ ከባቢን ለመፍጠር የሚደረገው ጥረት ላይ ተደራሽ እንዲሆኑ የማድረግ ስራ እየተሰራ መሆኑ ይታወቃል። ከዚህ ጋር ተያይዞ በትላንትናው ዕለት ደግሞ ኢቲቪ ያጋራው አንድ ተንቀሳቃሽ ምስል አለ። የዚህ የክረምት መርሃ ግብር ተጠቃሚ የሆኑ ነዋሪዎች ጋር ሄደው የቀደመው ኑሯቸው እንዴት ነበረ፣ አሁን ላይስ በምን መልኩ ይገኛሉ የሚለውን ከነሱ ጋር ቆይታ አድርጎ ነበረ። በዚህም እንግዲህ በተለይም በማዕከላዊ ኢትዮጵያ ክልል በጉራጌ ዞን ነዋሪ የሆኑት ወይዘሮ ብልጫት ያው በቀደመው ጊዜ ደህና የሆነ ኑሮን እኖር ነበረ። ከዚያ በኋላ እድሜም እየገፋ ሲሄድ ቤቴም እያዘመመ መጣ። አሁን ላይ እንኳን ያው ለክረምቱ መግባት ምልክት የሆነው ትንሽ ዝናብ ጠብ ሲል መኖሪያ ቤቴ ከውጭ የተሻለ አልነበረም ሲሉ ገልጸዋል። ነገር ግን ያው ይህንን ችግር ችግር ብዬ ለሰዎች አላወራም ነበረ፣ መፍትሄ ያገኛለሁ ብዬ ስለማላስብ ብለው ሀሳባቸውን ገልጸዋል። ታዲያ ግን በዚህ ልበቀና በሆኑ የበጎ ፈቃድ መርሃ ግብሩ ላይ ተሳታፊ በሆኑ አካላት የተሰራላቸው ነገር በተለይም እኔም እንደ ሰው ተቆጥሬ ቤት ስለተሰራልኝ እጅግ በጣም ደስተኛ ነኝ ሲሉ ሀሳባቸውን ገልጸዋል ማለት ነው። በተያዘው ክረምት ደግሞ በተለይም በአካባቢው ላይ 154 ለሚሆኑ ለአቅመ ደካማ ዜጎቻችን ተደራሽ ለማድረግ እየተሰራ መሆኑም በመረጃችን ተያይዞ ተገልጿል።
ወደ መቋጫው መረጃችን እናልፋለን። ወደ ባህር ማዶ ነው የምናመራው። በምስሉ ላይ የምትመለከቷቸው ፋውጂ ሲንግ ይባላሉ። ሯጭ ናቸው። እኚህ ሰው እንግዲህ በ100 ዓመታቸው ማራቶንን ያጠናቀቁ በጣም ብርቱ አትሌት ናቸው። ከዚህ በፊት ተጋርተናቸው ነበረ። በ2011 ላይ ሙሉ ማራቶንን ማለትም 42 ኪሎ ሜትርን ነበረ ሮጠው ያጠናቀቁት። የፈጀባቸውም 8 ሰዓት ከ11 ደቂቃ 6 ሰከንድ ነበረ። በተለይም ይህ እንግዲህ ለተመልካቾች እጅግ በጣም ረጅም ወይም ደግሞ ብዙ ሰዓትን ይፈጁ ሊመስል ይችላል። እርሳቸው ግን እስከ 5 ዓመታቸው የእድሜ ጊዜያቸው ድረስ መንቀሳቀስ አይችሉም ነበር። እግራቸው ጠንካራ ስላልነበረ አይንቀሳቀሱም ነበር። ነገር ግን ያው ለሩጫ ትልቅ ፍቅር ስለነበራቸው ነው በ100 ዓመት እድሜያቸው ያንን የሚያክል ኪሎ ሜትር ሮጠው ያጠናቀቁት። ያው ከዚያም በኋላ ደግሞ በ2003 ላይ የራሳቸውን ሰዓት አሻሽለው በ5 ሰዓት ውስጥ ሊያጠናቀቁት መቻላቸው ተጋርቷል ማለት ነው። እኚህ ሰው እንግዲህ
በጣም ጠንካራ ናቸው። 8 ሰዓትም እንደ ትልቅ ሊቆጠር አይገባም። ምክንያቱም ከእድሜያቸው አኳያ አንደኛ የ100 ዓመት አዛውንት እስኪ ሀገራችን ላይ እናስብ አይደለም የ8 ሰዓት ሩጫ ለ30 ደቂቃ እንኳን ጉዞ ማድረግ ይከብዳልና በጣም ጠንካራ ሰው ናቸው።
ልክ ነው። ልክ ነሽ። ልክ ነሽ። ከዛም የተነሳ እንግዲህ ቅጽል ስም ራሱ አላቸው። ተርባንድ ቶርናንዶ ይባላሉ። ተርባንድ ማለት በምስሉ ላይ የምትመለከቱት ጭንቅላታቸው ላይ የሚያረጉት ጥምጣም ነው ማለት ነው። ያው ጥምጣሙ አውሎ ንፋስ እንደማለት ነው አቻ ትርጉሙ። ታዲያ እኚህ ሰው በሚያሳዝን ሁኔታ ነው በመኪና አደጋ ሕይወታቸው ያለፈው ማለት ነው። በተለይም ከሩጫው በኋላ ከተለያዩ የሚዲያዎች ጋር በነበራቸው ቆይታ ሩጫ ራሴን የማከምበት ነው ብለዋል። በ89 እድሜያቸው ያጋጠማቸው ሀዘን ነበረ። የትዳር አጋራቸውንና ልጃቸውን በሞት ካጡ በኋላ ነበር ወደዚህ የስፖርት እንቅስቃሴ የገቡት ማለት ነው። ያው በትላንትናው ዕለት ማለፋቸውን ተጋርተናል። የማህበራዊ ትስስር ገጾች ትላንት ውሎውን ብሎም ማምሻቸውን እነዚህ መረጃዎችን አጋርተውናል።
እናመሰግናለን ፎሚያ።